ነው እንዴ? ኧረ ወይኔ!
በላይ መናገር አንቺም እንዴት ነው የምታስበው?
አንተ እንዴት ነው ራስህ የምታስበው?
በክብራችን እየመጣች ነው። መጥፎ ንግግር ነው የምትናገረው። እኛ አፍሽን የምትከፍቺው ነገር ታቆሚያለሽ።
ሴት ናት እኮ አክብራት አላለም አብርሃም። ሴት ልጅ በዚህ ልክ መናገር የለብህም። ምን ሆነሃል ምናምን ያዙኝ ልቀቁኝ ዘራፍ። ሴትን ማክበር ግን አንተ ታውቃለህ ማለት ሴት ልጅን መንከባከብ፣ ሴት ልጅን ማክበር፣ ለሴት ልጅ ክብር መስጠት ምናምን አይከብድም ማለት ሚስቱን ያላከበረ ወንድ፣ ሚስቱን የፈታ ወንድ፣ ሚስቱን በፊርማ ያባረረ ወንድ፣ ውሽማ ይዞ እንደፈለገ የሚሆን ወንድ ስለ ሴት ልጅ ክብር መናገር ትንሽ አይከብድም አብርሽ? ሲቀጥል ማለት ነው አቤል ዛሬ በጣም የሚያበሳጭ ነገር ነው ይዘንላችሁ የመጣ ነው። ደስ የማይል ነገር ነው። መች ደስ የሚል ነገር ይዘህልን መተህ ታውቃለህ አቤል? መች ደስ የሚል መች አይምሮን እርፍ የሚያደርግ ነገር ይዘህልን መተህ ታውቃለህ ማለት ነው። እና ሆድ ያበበው ብቅል ያወጣዋል የሚባል ነገር አለ። ይሄ ነገር ግን መልእክቱ ሌላ ነው ልበል ማለት በሾርኒ እየተናገራችሁ ነው እንበል። የት ታውቀኛለህ? የት አውቅሃለሁ? በአብርሃም ምክንያት ነው ያወቅኩህ ምናምን፣ እኛን በአብርሃም ምክንያት ነው ያወቅናችሁ ያወቅኳችሁ። ስለዚህ የት ታውቁኛላችሁ? ስለኔ ለምን ታወራላችሁ ነው ሄርሜላ ማለት አልገባኝም። እና እውነት ለመናገር በጣም የምትገርሙ ሰዎች ናችሁና ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? እንግዲህ ዛሬ ውሽሚት ቪዲዮ ለቃ ነበርና ቪዲዮም ደግሞ እንግዲህ አቤል እና ፈረንጁን prank በሚል ሰበብ መጥተው ሆድ ያበበው ብቅል ያወጣዋል እንደሚባለው እንግዲህ ሆድ ሆዳቸውን እየተነጋገሩ ነበረ ይመስለኛል። ይህ መልእክት በቀጥታም ሆነ በተዘዋዋሪ ለእኛ ለተመልካቾች እና ለ audience ኦች ይመስለኛል። እና ምንም ከዚህ prank የምንማረው ነገር የለም። የሴት ልጅ አክብሮት እንዳውም ሴት ልጅ መናቅን፣ ሴትን ልጅ ማዋረድን፣ ሴት ልጅን በአደባባይ መጠፍጠፍ እንደምትችሉ ማጋጨት እንደምትችሉ ምናምን ነገር ነው ያስተማራችሁን። እና በጣም የሚገርመው ደግሞ ጥሩ የነበረውን ጥሩ አስተሳሰብ የነበረውን ፈረንጁ ጠምዝዛችሁ ወደ እናንተ ጎዳና፣ ወደ እናንተ መስመር፣ ወደ እናንተ ተንኮል፣ ወደ እናንተ ሴራ ማስገባታችሁ እኔ በጣም ገርሞኛል። እና ሁሉም ሰው ለካ ጥቅመኛ ነው። እውነት ሁሉም ሰው ጥቅመኛ ነው። ምክንያቱም ሩታ በነበረች ሰዓት ፈረንጁ ከሩታ ጎን ሆኖ ልክ እንደ ማርክ ስናመሰግነው ስናወድሰው ጎበዝ በርታ ስንለው ነበር እና ዛሬ ግን ጠምዝዘው ወደ እነሱ ሴራና ወደ እነሱ ተንኮል አስገብተውታል ማለት ነው ልጁ እና በጣም ያሳዝናል። እና እውነት ለመናገር አብርሃምም እንግዲህ ለውሽሚት በደንብ አድርጎ ተከላክሎላታል። ያው ከእሷም መራቅ አልፈለገም፣ አብሶ እሷን እንዲነኩበትም በጭራሽ አልፈለገም። እነሱንም ማጣት አልፈለገም። እንግዲህ ሚዛናዊ ሆኖ ነገሮችን ለማስኬድ እየሞከረ ነበር። ነገር ግን አብርሃም ይሄንን ተግባር ሩታ ላይ ለምን አላደረግከውም? ማንም መቶ ሲዘልፋት፣ ማንም መቶ ሲሰድባት፣ ማንም መቶ ቪዲዮ ሲቀርጻት፣ ማንም እንደፈለገ ሲያጨማልቃት፣ ማነው ሲጨማለቅባት አንተ ዝም ብለህ እያየህ ነበር አይደለ? ለነገሩ ያንተን ልብ አይቶ ነው ሰው ሁሉ ማለት ሚስትህ ላይ እንደፈለገ ሲሆን የነበረው። አንተ ያላከበርካት፣ አንተ ያላፈቀርካት፣ አንተ ያልወደድካት፣ አንተ ቦታ ያልሰጣሃት፣ አንተ ክብር ያልሰጣሃት፣ አንተ ለእሷ ስሜት ያልሰጣት ማንም ሚስትህን ሊወድልህ ሊንከባከብልህ ክብር ሊሰጥልህ አይገባም። I know አውቃለሁ። ግን ደግሞ ቢሆንም ምንም ብትሆን አካልህ ሚስትህ ገበና ሁለ ነገርህ ናትና በዚህ ልክ እሷ ስትዘለፍ፣ ስትሰደብ፣ ስትዋረድ አልተቆረቆርክም። ዛሬ ግን ለሄርሜላ ሲሆን ያዙኝ ልቀቁኝ ብለህ እንግዲህ ከጓደኞችህ እስከ መጣላት ድረስ ደርሰህ ነበረ። እናንተም ብትሆኑ ማለት ነው። አያችሁ፣ በቃ አስተሳሰባችሁ ጠባብ ነው። ሰፋ አድርጋችሁ አስቡ ምንላችሁ በምክንያት ነው። ምክንያቱም አሁን በዚህ prank ምንድን ነው ሴትን ማክበር አላስተማራችሁን። ሴትን ማዋረድ፣ ሴትን መናቅ፣ ሴትን መጠፍጠፍ እንደሚቻል ለነገሩ እሱን በተግባር ሩታ ላይ አሳይታችኋል እኮ እስከሚበቃችሁ ድረስ እስከ ጥግ ድረስ ሴት ልጅን ማሰቃየት ሴትን እንዴ እናንተ እኮ ማለት ነው። አቤላ ይቅርታ አድርግልኝ፣ እኔ የሀገሬ ልጅ ነው እወድሃለሁ፣ አከብራለሁ። ግን እናንተ ማለት እርጉዝ ሴትን ያላከበራችሁ፣ እርጉዝ ሴትን ያልተንከባከባችሁ፣ እርጉዝ ሴት ከባሏ ጋር እንድትፋታ ጉድጓድ ስትምሱ የነበራችሁ የሄርሜላ ታላላኪዎች ሄርሜላ እቅዷን ሴራዋን እንድታሳካ ከጎኗ ሆናችሁ እንግዲህ በተከፈላችሁ ገንዘብ ስትሰሩ የነበራችሁ ሰዎች ታዲያ ዛሬ ላይ የሆነች ሴትን መናቅ፣ ማዋረድ፣ መስደብ ወዘተረፈን ምንም የሚገርመን ነገር የለም እኮ፣ የሚደንቅ ነገር የለም እኮ። በቃ የእናንተ ተግባር ስለሆነ ያሳያችሁን፣ የእናንተ ስራ ይሄ ስለሆነ፣ በቃ ባህሪያችሁ ይሄ ስለሆነ ማለት ነው ያሳያችሁን ያን ስለሆነ ምንም የሚደንቅም የሚገርምም የሚያስደምምም ነገር የለም። ግን ደግሞ አብርሃም ስለ ሴት ልጅ ክብር ስታወራ ትንሽ አልበሰለም ብለዋል እኮ፣ አሁንም ጥሬ ነው አብርሃም ብለዋል አባት። ትላንትና በሰሩት ቪዲዮ አይቼ ለመመልከት ሞክሬ ነበረ። ከቪዲዮ መግቢያም ትላንት በሰራሁት ቅንጭብ አድርጌ አስገብቼላቸዋለሁ። አላወራሁበትም እና እውነታቸው ነው። አብርሃም አልበሰለም፣ አብርሃም ገና ልጅ ነው፣ አብርሃም ጥሬ ነው ምናምን ልጅ ነው። ተውት፣ አልበሰለም ያስማማናል። ልጅ ነው ግን ልጅ አይደለም። አልበሰለም፣ ጥሬ ነው፣ በቃ ግዴለሽ ነው። ሳያስበው የሆነ ማማ ላይ ወጥቷል። ያ ማማ ደግሞ ልቡን አሳብጦታል፣ አጥግቦታል። እንደፈለገ በዝናው ወይም በፍምስናው ወይም በገንዘቡ ማሰብ የሚችል ሰው ነው እንጂ በራሱ ስራ በጭንቅላቱ ምናምን የሚያስብ ልጅ አይደለም። አሁን አሁን አብርሃም፣ የድሮ አብርሃም ግን ያው የድሮ አብርሃም በጣም ቆንጆ ነበረ። ስለዚህ እና አባቱም እንደዛ ነበር ሲሉ የነበረው፣ በቃኝ፣ በእነሱ ጉዳይ ካሁን በኋላ እጄን አላስገባም፣ በቅቶኛል፣ ይበቃኛል፣ ይብሰል፣ ገና ጥሬ ነው፣ ሲበስል ግን ራሱ ልብ ገዝቶ ይመለሳል። እስከዛ ጋሽዬ እስከዛ ሩታ መሰቃየት አለባት። እስከዛ ሩታ በሱ ያረገዘችው ልጅ ያለ አባት ማሳደግ አለባት። ለሩታ ይሄ ይገባታል። ሩታ ለአብርሃም ያደረገችው አስተዋጽኦ ምንም ነው ማለት ነው። ምንም ታሪክ አልቀየረችም አብርሃም ላይ። ዛሬ ላለበት ስኬት፣ ዛሬ ለደረሰበት ደረጃ ሩታ ትልቁ ቁልፍ አይደለችም? የሚስጥር ቁልፉ አይደለችም ሩታ? ስለዚህ ዛሬ ላይ መሰቃየት፣ መጎዳት፣ ማልቀስ፣ መከፋት፣ እርጉዝ ሆና እንደዛ መሆን ነበረባት ጋሽዬ? በእርግጠኝነት ይሄ ነገር ማድረጉን ለእርሱም እንደጎዳዎት በጣም እርግጠኛ ነን ማለት ነው። እና የአብርሃም ስራ እውነት አብርሃምና ቤተሰቦቹን ስታስተያዩ በምንም አይገናኙም። እና ቤተሰቦቹ በጣም የዋህ፣ ትሁት፣ ገር በቃ የሆነ ሚስኪን ደስ የሚሉ ያላ ሰውን የሚያስደስቱ በሰው ልብ ላይ የሚቀመጡ ናቸው። እሱ ደግሞ የሆነ ይህ በቃ ድንገት የሆነ ነገር ስላገኘ በቃ ድንገታዊ ነገር ወደ ቲቪት ወይ የሆነ ወደ አለማወቅ ነው ምናምን ብቻ አላቅም ወደ እሱ ወስዶታል። እና so ይሄ አሁን የዛሬ ሄርሜላ የተለቀቀው ቪዲዮ ምንም የእሷም ስራ ነው የእናንተም ስራ ነው። እሷም ስትሳደብ ነበር፣ እናንተም ስትሰድቧ ስታዋርዷት ነበር። ከዚህ ሴትን ማዋረድ፣ ሴትን ማንቋሸሽ፣ ሴትን መጥላት፣ ሴትን መጠፍጠፍ እንደሚቻል፣ ሴት ላይ አሲድ ምናምን ወዘተረፈ ማድረግ እንደሚቻል ነው ያስተማራችሁን። So ልንደነቅላችሁ ነው? ልናጨበጭብላችሁ ነው? ጎበዝ ጀግኖች በርቱ ልንል ወይስ ይሄ የሆነ አንዳንድ ሰዎች ቀልድ ቀልዳለሁ ብለው የማያስቅ እንጨት እንጨት የሚል ቀልድ የሚቀልዱ የሉም? እንደዛ ነው የሆነባኝ እኔ በግሌ ማለት ነው። ምንም አላዝናናኝም፣ ምንም አላሳቀኝም፣ ምንም ፈታ አላረገኝም፣ ምንም አላስተማረኝም። አይገርምም? ምንም ምንም እኛ ጋር ሲመጣ ይሄ ነገር ምንም ነው። ለእናንተ ምናልባት ዶላር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስራ ሊሆን ይችላል፣ ወዘተረፈ ሊሆን ይችላል። እና so ከእናንተ ምንም አንጠብቅም። ምንም የሚገርም አይደለም፣ ምንም የሚደንቅ አይደለም ለማለት እወዳለሁ። ለማንኛውም ውዶች ይሄ ስለነበረን ጊዜ እጅግ ከልብ አመሰግናለሁ። የእናንተም ሀሳብ አስተያየት comment ላይ አስቀምጡልኝ፣ አነባለሁ። በጣም ወዳችኋለሁ። ደህና ሁኑ።